እህቴ፣ እኔ እኮ process የጀመርኩለት ወደ እኔ እንዲመጣ process ያደረግኩት I trust him because በተሰበረ ልብ ነው የሚያወራኝ፣ በእዝነት ነው የሚያወራኝ እንጂ እኔ ትዳር ለመለያየት አይደለም። ሩታ cheat እንዳደረገችበት እና ጽንሱ የእሱ እንዳልሆነ ስለነገረኝ እና በጣም ስለተማጸነኝ፣ ከዛም አልፎ ህዝብ እንዲያውቅብኝ አልፈልግም፣ ራሴ ማዳን ነው የምፈልገው ስላለ ነበረ። I'm sad right now because he's kidding me, he's kidding me. Oh my God.
እናንተ ጉድ ሰማችሁ? ዲያስፖራዋን ድጋሚ ያገኘዋት ከዛ በፊት ማለት ነው። ኢንስትግራም ላይ 100,000 ስላስገባችሁኝ አመሰግናለሁ ብሎ ካለ እኔም አብሬው ካጨበጨብኩ 3 ቀን 4 ቀን 4 ሳምንት ቢሆን ነው እብድ መስያለሁ። ግን አሁን በአንድ ቀን 9,000 ሰው follow ውን አነሳበት። ምንድን ነው? ህዝብ ሲጠላ እንደዚህ ነው እኮ። አብርሽ አምልጥ፣ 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 ራስን ሰውር፣ ሰውር ወይም ደግሞ ሩታን በደንብ ይቅርታ ጠይቅ። አዲስ አበባ ሙሉ ምንጣፍ አንጥፈ ማለት ነው፣ ሙሉ አበባ አንጥፈ ሩታ ላይ በቃ ተንከባለል ራሱ ካለች እየተንከባለልክ ይቅርታ ጠይቅ። ጉድ ሳናደርግ አዎ unsubscribe ምንድነው ይሄ 400,000 እንዳለ ሳንጠርግል ማለት ነው። እና እኔ ምላችሁ ሌላው ደግሞ በዚህ ሰሞን አቤላም እያሽቀበጠለት ነበረ። ትኩስ የሆነ ፈንጅ ፈንጅ ይዘናል፣ ድብቅ የሆነ ነገር እሱን እናንተ ብታውቁ ለአብርሽ ይቅርታ እየጠየቃችሁ ትወጡ ነበር ብሎ ነበረ። እና ይሄ ሚስጥር ምን ቢሆን ጥሩ ነው? ምን ብሎ ይዘው ሊመጡ መሰላችሁ? ሩታ cheat አድርጋበታለች፣ አብርሽ ላይ cheat አድርጋበታለች ምናምን ብለው የሰማችሁት ነው ቤተሰብ። በመጀመሪያ አብርሽ ማለት ነው እኛ ሴቶች እንደ ወንዶች በየሄድንበት እንደ ሽንታችን እንደ ሽንታችሁ ነው። እናንተ ሽንት በሉት የእናንተ እንትን ይሄ እኔ አሁን ወንዶች እየሰሙኝ ይሆናል። የእናንተ እንትን በየቦታው ሽንት በሉት ጠብ ጠብ የምታደርጉት ማለት ነው። እኛ ሴቶች ማለት ነው ስሜታችን ራሱ እንደ አፈር ምጣድ ነው። ማንም ሰው ተነስቶ ያለምንም process ሊያስነሳው አይችልም። የእናንተ ነው እንጂ ሞተር ሞተር የሳይክል ሞተር በሉት። ለሳይክል ሞተር የለውም ሞተር በሉት። በቃ ሞተር በየሄደበት ቂጥ ሲያይ ቡግም ብጉም የሚለው የእናንተ መሰለኝ። አዎ ቂጥ ሲያይ እኛ ማለት ነው የእኛን እንትን ለማምጣት በጣም ትርኢት ያስፈልጋል። አንድ ሴት ካልተገደደች በስተቀር ወዳ ፈቅዳ የምታደርገው ከምትወደው ሰው እንጂ ከዛ ውጪ ይሄ እንደናንተ ልክ እንደ እንስሳ ወይም ደግሞ እንደ ሰው አስተሳሰብ እንደሌለው ሰው፣ አእምሮ እንደሌለው ሰው የሚነሳው የእናንተ መሰለኝ። አዎ ክፉ አታውሩኝ። አሁን እኔ ለባሌ እንደው አላስብለትም፣ ግን የባሌ ቤተሰቦች ያዳምጡኛል እና ክፉ አታስወሩኝ። እና ወንዶች ናችሁ በየቦታው ጠብጠብ የምታደርጉት። ያንተ በየቦታው ጠብጠብ ያረከው ያንተ መሰለኝ እና ጭራሹንም አሜሪካም ደርሰህልኛል። እኔ 2 ወር በሙሉ እኮ ከአንተ ጋር ነበር እያልኩ የነበረው። አዎ አሁን ደግሞ ጭራሽ ሩታ እኔ ላይ cheat አደረገችብኝ ምናምን ብለህ ልትመጣ አንሰማክም። ከፈለክ ዲኤን አለ እዮሃ ሚዲያ ላይ ተቀርቡና ማለት ነው። ልጁ ገና ከማህፀኗ እንደወጣ ዲኤን እናስመረምረዋለን። አባት እናት እውነት አባት እምነት አሉ። አሁን ደግሞ በዚህ ልሸቀል ልጅቷን 9 ወር በሙሉ 30ና 40 ደቂቃ even አንድ ሰዓት ካሜራ ፊት ለፊት እያስቆምክ እያስለፈለፍካት ማለት ነው። ሂሳብ እንወራረዳለን። ደግሞ ቻናሏ መልስ መልስ፣ ቻናሏ መረጃ ደርሶኛል። እሺ ቻናሏ ስሟ ብቻ ነው ሩታ ሩታ ግሬስ የሚለው። AdSense ላይ account ኡ በአንተ ስም ነው። መልስ በቃ ትስራ፣ ህዝብ ወዷታል፣ ትስራ በቃ። ራስህን ያዋረድከው እነዛ ፍየል ጓደኞችን ቤት ያስገባህ ቀን ነው። ነጫጨባዎች ማለት ነው። ይሄ የእንትን የፋሲካ ፍየል ይመስላል። ይሄ አቤላ የሚባሉ ነጭ ፍየል። አረ በፋሲካ ፍየል አይታረድም። በግማ የበግ የዋህ ነው እኮ አቤላ ፍየል በለው ፍየል እንደ ፍየል እባብ ልጅ ነው እና ማለት ነው። አሁን ሆይ ሆይ የሚሉ ሁሉ ትዳር ይሁኑ በቃ። እና ማለት የፈለግኩትን ሰማ። እነዚህ ፍየል ጓደኞችን አስወግድ አስወግድ። እና ደግሞ ለሩታ ከአንድ ሁለት ሶስት እስከ 10 ጊዜ ይቅርታ ጠይቃት። እስከ 10 ድንጋይ ጭንቅላት ላይ አስቀምጠህ ማለት ነው ይቅርታ ጠይቃት። ጭራሽ ብለ ብለ ልጁ የኔ አይደለም ልትል ነው። ለዛ ነው ወደ እኔ መልእክት የምታስተላልፈው። እኛ ሴቶች ማለት ነው ተሰብስበን በድንጋይ ሳንወግር በፊት ቶሎ ብለህ ወደ ራስህ ብትመለስ ይሻላል። አዎ፣ እቺ ደግሞ ዲያስፖራዋን ማለት ነው ብር መልስላት። እየመጣች እየጨቀጨቀችኝ ነው፣ ጨቀጨቀችኝ፣ ነዘነዘችኝ እኮ። ብር መልስላት በቃ። የማይሆን ተስፋ ሰጥተህ በማይሆን ውሸት ታሪክ መተህ ላጥ ካረካት በኋላ relax ለ6 ቀን ነው ለ5 ቀን ሄደ ከመጣ በኋላ ጀርባ ሰጥተሃታል። ብሩ መልስላት በቃ። ብሩን ነው የምትፈልገው፣ ብሩ መልስላት። ያንተ ውሸት አያልቅም። ደግሞ ልጁ ማለት ነው አብርሽ የዋህ ልጅ ነው፣ የዋህ ነው። ግን ማን በቃ የሆነ ባዶ እንስራ በሉት፣ ያም መቶ ይሞላዋል፣ ይሄም መቶ ይሞላዋል። ይሄ ነው እኮ ችግሩ የአብርሽ እንጂ ተፈጥሮ ልጁ ትሁት ልጅ ነው፣ የዋህ ነው። እኔ በአካል አውቀዋለሁኝ፣ ብዙ እንተዋወቃለን። ግን ምንድነው ባዶ ሳጥን ባዶ እቃ እንዴት ነው እቃ ሲቀበል ልክ እንደዛ ይቀበላል። የሰውን ሀሳብ የሰውን ነገር ይቀበላል። ይሄ ነው አብርሽን መቀመቅ ያስገባው ማለት ነው። ሴቶች ግን ምንድን ነው ያለ አብርሽ ወንድ የለም አላችሁ። ደግሞ ለምንድን ነው ባለትዳር ወንድ ላይ እንጥልጥል ማለት የምትወዱት እንዴ? ወይስ ኮርስ አለው ብላችሁ ነው? በሁሉ ነገር ኮርስ አለው ብላችሁ ነው? አለ እኮ አግብቶ የፈታን ወንድ አግቡ። ሞላ ዝም ባሎቻችን ላይ እንጥልጥል የምትሉት። አዎ እናውቃለን፣ የወንዶች እጥረት አለ። እኛም ሳናማርጥ ነው ቶሎ ያገባኑ። ስለዚህ አታማርጡ፣ ጊዜያችሁን አትጨርሱ። በጊዜ ቶሎ አግቡ። ድሃ ነው መልክ የለውም አትበሉ። ዋናው ነገር ኮችኳች ኮትኳች ይሁን እንጂ አግቡ ዝም ብላችሁ። ከዛ በኋላ ደግሞ ሁሉም ነገር ይስተካከላል። ድህነቱንም ሰርታችሁ ድህነታችሁን ታረጋግፋላችሁ። በኋላ እየመረጣችሁ ጊዜያችሁን እየጨረሳችሁ እኛ ደግሞ ካገባን በኋላ በእኛ ምርጫ ላይ መታችሁ እንጥልጥል ለምትሉት ነገር በሰው ባላ የሰው ነገር የሚጣፍጣችሁ ነገር ሌባ እኮ ድሮም የሰው ነገር ነው የሚጣፍጠው። ባሎቻችንን አትንኩብን፣ በቃ ግልግል። ባሎቻችንን አትንኩብን። እኛ ባሎቻችን ከኛ ውጭ ሲሄዱ ማለት ነው ጥሩ አይመጣላችሁም። የሰው ባል የቀማችሁ መጨረሻ የእናንተም ለቅሶ ነው የሚሆነው። እናንተ ጋር እኛን ጥለው እንደመጡ ሁሉ እናንተ ጋር ማለት ነው እናንተንም ጥለው ይሄዳሉ። ስለዚህ ክፉ ነገር ለምን ትዘራላችሁ? ሄርሜላ ተከበሪ። በቃ አሁን ውጭ ሀገር የሄደበትን process የጨረሰበትን ብር ክፈሉ። ይቺ ልጅ እየመጣች እየነዘነዘች ነው። ካልሆነ እኔ ቀጥታ ከጋሽዬ ጋር ነው ማገናኛት። ከጋሽዬ ጋር ቀጥታ ነው ማገናኛት። በቃ እኔ ከዚህ በኋላ ከደወለችልኝ record ካረገችልኝ ከጋሽ ከቤተሰብ ጋር ነው ማገናኛት። ስለዚህ ወርደታችሁን ማለት ነው ለማዝናናት ትኬት ቆርጬልሃለሁ ምናምን እያልሻል ነበር ሄርሜላ። በቃ ይሄን እዳውን ክፈይለት። ዩቲዩብ ላይ ስንት ብር ነው የምታገኙት? የሀገር ብር አይደል? እዳህን ክፈል በቃ ገላግለን። ይኸው በአዲስ ትወና ልትመጣ ነው። ልጁ የኔ አይደለም፣ ሰበረችኝ፣ ጎዳችኝ፣ ልቤን በማጭድ አለችው፣ ልቤን በእንትን በምንድን ነው በመጥረቢያ ያለችው ልትል ነው። አዎ እርግዝናው የኔ አይደለም ምናምን ልትል ነው። ስለዚህ በጣም በጣም ገቢ ስለሚኖረው ዕዳህን ክፈል። ምን ተማምነህ ነበረ ውጭ ሀገር የሄድከው? ምን አይነት ተስፋ ሰጥተሃት ነበር ለዚች ልጅ ማለት ነው። ስለዚህ ተከበር፣ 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 ተከበር። በቃ እኔ ማለት የምፈልገው ይሄንን ነው። ብር መልስላት ለልጅቷ፣ ብሯ ነው የምትፈልገው። ከአንተ ጋር ሌላ ጭቅጭቅ ምንም ነገር አትፈልግም። ብሯን መልስላት። ካልሆነ እኔ ወደ ጋሽዬ ነው ጉዳዩን ወስደው፣ ወደ ጋሽዬ ቀጥታ ጋሽዬ ጋር ነው የሚደርሰው ይህ ጉዳይ ማለት ነው። ውጭ ሀገር ቤተሰብን ሳታሰናብት ሚስትን ሳታሰናብት እንደ ነጋዴ ወተፕ ቡታጅራ ከቡታጅራ አዲስ አበባ እንደሚሄዱ ነጋዴዎች ማለት ነው።